የኢትዮጵያ አትሌቲክስን በየሳምንቱ መከታተል ከጀመርኩበት ጊዜ አንስቶ የሰሞኑ እሁድና ቅዳሜ እጅግ የተለየ ነው ልንል እንችላለን። ሪከርድ ከመሰበሩም በላይ እጅግ በርካታ የወርቅ፣ የብር ሜዳሊያዎች በተለያዩ የዓለም ጫፋት ሁሉ ተመዝግበዋል። ከነ ጉዳፍና መዲና ኢሳ በኋላ በጣም አስደናቂ ድሎች ተገኝተዋል። በቅድሚያ እንኳን ደስ አለን፣ እንኳን ደስ አላችሁ፣ ድል ለኢትዮጵያ፣ ድል ለጀግኖቻችን እያላችሁ comment box ላይ አስፍሩ። ከኛ ጋር ስትቆዩ ከቅርብ ጊዜ ወዲህ ስሟ እየገነነ የመጣው የአትሌት መዲና ኢሳና ከጀርባዋ ስላለው ስለ ዝምተኛውና ጨዋው ሰው እንነግራችኋለን። ይህ ሰው የመሰረት ደፋር ባለቤትም ነው። በአሰልጣኝነቱ ግን ብዙ ሰው አያውቀውም። እኛ ግን የምንነግራችሁ ነገር አለን። የናይጄሪያ ቡካታ ውድድር በመጨረሻው ሰዓት ላይ ኢትዮጵያ በአስደናቂ ሁኔታ ሁለት የወርቅ ሜዳሊያ ባለቤት ድል ስትሆን፣ Amazing Thailand በተሰኘው ውድድር ኢትዮጵያን ተከታትለው በመግባት አነጋጋሪ መሆን ችሏል። ሌላኛው መረጃችን ነው። ከሰሞኑ ቢኒያም መሀሪ በጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና በ10,000 ሜትር ኢትዮጵያ ላይወክል ይችላል የሚሉ መረጃዎች እየወጡ ነው። ለመሆኑ በአሁኑ ሰዓት ማለትም በ2025 በዓለም በወንዶች 10,000 ሜትር ምርጥ ሰዓት ያላቸው አትሌቶች እነማን ናቸው? ስንት ስንት ሰዓት አላቸው የሚለውን እንነግራችኋለን። በነገራችን ላይ በዚህኛው ዘርፍም ኢትዮጵያን ከ1 እስከ 3 የዓለማችን ምርጥ ሰዓትን ይዘው ይገኛሉ። ሌላኛው የምንነግራችሁ መረጃችን ነው። ወደ ውጭ ወጣ ብለን አጫጭር ስፖርታዊ መረጃዎችን እናያለን። ቪክቶር ኦስሚሁን ወደ ጋላታሳራይ የመሄዱ ነገር ይፋ ተደርጓል። ሉዊስ ዲያስ 75 ሚሊዮን ዩሮ ባየር ሙኒክን እንደሚቀላቀል እየተጠበቀ ነው። ማንቸስተር ዩናይትድና ኒውካስትል ባለፈው ውድድር ዓመት በዩቬንቱስ ውሰት ቆይታ የተሳካለትን የፓሪስ ሴን ዠርመን ፈረንሳዊ አጥቂን ለማስፈረም ጥረት እያደረጉ ነው። ፉክክር ውስጥ ገብተዋል እየተባለ ነው። የቸልሲን የዝውውር ጥያቄ እናያለን። ጋላታሳራይና ከማንቸስተር ሲቲ ጋር የኤደርሰንን ስምምነት ለመጨረስ እንቅስቃሴ እያደረጉ ነው። ማንቸስተር ዩናይትዶችም በራሳቸው መንገድ ለሴኔ ላመንስ ዝውውር ቅድመ ሁኔታዎችን ለማወቅ ጥረት እያደረጉ ነው የሚሉ መረጃዎች እየወጡ ነው። ጋብርኤል ማጋሌሽ በዚህ ዓመት ዋንጫዎችን የማሸነፍ እድላችን ከፍተኛ ነው እያለ ነው። ሰላም ጤና ይስጥልን ሁሉ ስፖርቶች ነን፣ እንደምን አላችሁ? ወደ መረጃው ገባን። መነሻችንን እንደተለመደው ከድል ዜናዎች እናደርጋለን። Amazing Thailand ፓታያ ማራቶን ተካሂዷል። በዚህ ውድድር ኢትዮጵያን በወንዶች ተከታትለው ገብተዋል። ታሪኩ አብዲ አንደኝነት በማጠናቀቅ የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ አውለብልቧል። ይህ ታሪኩ አብዲ የገባበት 2:25:0 ሰዓት ሆኖ ሲመዘገብ የአገሩ ልጅ ሌላኛው ደረጃ አለሙ 2:33:13 በመግባት ሁለተኛ በመውጣት ውድድሩን ሲያጠናቅቅ ሶስተኛ ወጣውም ሌላኛው ኢትዮጵያዊ ነው፣ ክንዱ ጥሩነህ 2:35:00 በመግባት ሌላኛውን ኢትዮጵያን እንግዲህ በዓለ ድል ማድረግ ችሏል። በወንዶች ውድድር ሃሮና ታካኖ ከጃፓን 2:49:45፣ ሊንጉ ከቻይና 2:51:46፣ ሶስተኛ ደግሞ የሽመቤት ታሶ ከኢትዮጵያ የነሐስ ሜዳሊያ ባለቤት ሆናለች። የሽመቤት ሰዓቷን ለማጠናቀቅ 2:55:47 በመያዝ ውድድሯን መቋጨት ችላለች። ሌላኛውና ከሰሞኑ በተደጋጋሚ የኢትዮጵያ ስም የሚጠራበት የናይጄሪያ አቡኬታ ውድድር ነው። በዚህ ውድድሩ ላይ እንግዲህ ኢትዮጵያ ከ18ና ከ20 ዓመት በታች አትሌት ሻምፒዮና ስትሳተፍ ቆይታለች። ከስድስት በላይ የብርና የነሐስ ሜዳሊያዎችን አግኝታ ነበር። እስከ ውድድሩ ፍጻሜ ድረስ ወርቅ ማምጣትም ተስኗት ነበር። ቢሆንም ግን ልጆቹ ታዳጊዎች ናቸውና አስደናቂ ውድድር እያደረጉ ነበር። የመዝጊያው ዕለት በ5000 ሜትር ሴቶች እርምጃ ከ18 በታች የፍጻሜ ውድድር ተካሂዶ ነበር። በሚገርም ብቃትና ብቻዋን ውድድሩን በመምራት የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያ አስገኝታለች። ህይወት አምባው አንደኛ ነው የወጣችው። ይሄ አስደናቂ ውጤት ሆኖ ተመዝግቧል። ኢትዮጵያን እንግዲህ በወርቅ ሜዳሊያ ስማቸውን ማስጠራትም የቻሉበት ክስተት ተፈጥሯል። ከዚህ በዘለለም ደግሞ በናይጄሪያ ቡካታ እየተካሄደ በሚገኘው የአፍሪካ 18ና ከ20 ዓመት በታች ዓለም አትሌት ሻምፒዮና በመጨረሻው ቀን ውሎ በ800 ሜትር ወንድ ከ20 ዓመት በታች የፍጻሜ ውድድር ሲሳይ አለቤ ሶስተኛ በመውጣት ሌላ የነሐስ ሜዳሊያ ማስገኘት ችሏል። ኤልሳቤጥ አማረ ለኢትዮጵያ ሁለተኛውን ወርቅ በመድገም እንግዲህ ሳምንቱን በወርቅና በሜዳሊያ ያሸበረቀ እንዲሆን አድርጋለች። በናይጄሪያ ቢኮታ እየተካሄደ በሚገኘው አፍሪካ 18ና ከ20 ዓመት በታች አትሌቲክስ ሻምፒዮና የመጨረሻው ቀን ውሎ በ800 ሜትር ከ18 ዓመት በታች ሴቶች የፍጻሜ ውድድር ኤልሳቤጥ አማረ አንደኛ በመውጣት ለኢትዮጵያ ሁለተኛውን የወርቅ ሜዳሊያ አምጥታለች። ይህች አትሌት የጽጌ ዱጉማ ተተኪ ልትሆን ትችላለች ተብሏል። ገና ከወዲሁ በ800 ሜትር ባሳየችው ብቃት።
ሻምፒዮና መጨረሻ ቀን ውሎ በ800 ሜትር ከ20 ዓመት በታች በወንዶች ፍጻሜ ውድድር እንግዲህ የተካፈለው ሲሳይ አለቤ እንደነገርኳችሁ ሶስተኛ ወጥቷል። ይሄ ምን ያሳየናል ካላችሁ እንግዲህ እንደኛ ግምገማ ኢትዮጵያውያን የሌላ ሀገር ናቸው አንችላቸውም ተብለው በተተው 800፣ 1500 እና በአጫጭር ርቀቶች መፎካከር እንደምንችል ነው። ኢትዮጵያ ለረጅም ጊዜ የሚፈሩትም የሚታወቁትም 5000፣ 10,000 እና ማራቶን የግላቸው ሰዓት ነው እየተባለ ለረጅም ዘመናት ቆይተናል። አሁን ግን ወደ እነዚህ ውድድሮች ወደ ፉክክሩ በአስደናቂ ሁኔታ እየተመለስን መሆኑን ታዳጊዎች ላይ በስፋት መስራት ይገባል በሚል እየቀረበ መጥቷል። ወደ ሌላ መረጃ እንለፍ። መዲና ኢሳ በቅርብ ጊዜ በጣም ታዋቂ አትሌት እየሆነች መጥታለች። እድሜዋ እንኳ ምንም እንኳን ገና ወጣት ብትሆንም፣ ይሁንና ከዚች ወጣት ጀርባ ስላለው ሰው በስፋት ሲነገር አይሰማም ይላል ሀትሪክ ስፖርት ኦፊሻል። በ11ኛው ከተማ ለንደን ሴቶች 5000 ሜትር ኢትዮጵያን አትሌቶች ድል ተቀዳጅቶ ነበር። ዓለም በጉጉት ሲጠብቅ የነበረው 25 የለንደን የሴቶች 5000 ሜትር ዳይመንድ ሊግ ውድድር በጀግናው አትሌት መዲና ኢሳ አሸናፊነት ተጠናቋል። ጀግናው አትሌት መዲና ርቀቱን ለመጨረስ 14:30:57 ወስዶባታል። በውድድሩ ላይ ከፍተኛ ትንቅንቅ ያደረገችው ደግሞ ሌላኛዋ ጀግና አትሌት ፋንታዬ በላይነህ በ14:30.90 የራሷ ምርጥ ሰዓት በማስመዝገብ በውድድሩ ላይ ትልቅ ክስተት በመሆን ሁለተኛ ወጥታለች። አትሌት መዲና ኢሳ በግንቦት ወር ላይ በማንቸስተር በተካሄደው 10 ኪሎ ሜትር ውድድር ላይ በ30 ደቂቃ 42 ሴኮንድ በመግባት ማሸነፏ ይታወሳል። በተጨማሪም አትሌት መዲና በጀርመን የአዲዳስ 5 ኪሎ ሜትር ውድድር በበላይነት ማሸነፏ የሚዘነጋ አይደለም። ታዲያ እነዚህ ጀግኖች ኢትዮጵያን አትሌቶች ውጤት የጀርባ አጥንት በመሆን ቀን ከሌሊት ተራራውና ጫካ ሳይበግረው የሚያሰለጥናቸው ደግሞ ጀግናው አትሌት ቴዎድሮስ ሲሆን ብዙ ሳይወራለት ለዓመታት በውጤት ታጅበዋል ይላል ዘገባው። ብዙ ጊዜ አትሌቶቻችን ድል ሲያበስሩና የኢትዮጵያ ሰንደቅ ዓላማ ሲያውለበልቡ በሄዱበት ሁሉ የአሰልጣኞቻቸው ድጋፍ ሚናው ትልቅ እንደሆነ ይታወቃል። አሰልጣኝ ቴዎድሮስ የጀግናው ኦሎምፒያንና የአሁኗ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዝደንት አትሌት መሰረት ደፋር ባለቤት እንደሆነ ይታወቃል። አሰልጣኝ ቴዎድሮስ ኃይሉ ዝምተኛ፣ ትሁት፣ ሰው አክባሪ፣ ሙያተኛ የሚሉ ቃላት የባህሪው መገለጫዎች እንደሆኑ በርካቶች የሚናገሩለት ነው። በለንደን የ25 ዳይመንድ ሊግ ውድድር ዝምተኛው አሰልጣኝ ቴዎድሮስ ኃይሉ የነገሰበትና ልጆቹ አትሌቶች ደምቆ ያመሹበትም ሆኖ አልፏል። በሚያዝያ ወር አጋማሽ ላይ በቻይና ዢያሚንግ በ3000 ሜትር መሰናክል ወንዶች ሞሮካዊ ኮከብ ኤልባካሊን በመቅደም ዓለምን ያስደመመው አሸናፊ አትሌት ሳሙኤል ፍሬ የጀግናው አሰልጣኝ ቴዎድሮስ ውጤት ነው። ቴዎድሮስ ብዙ ኢትዮጵያን በዓለም አደባባይ ያስጠሩ አትሌቶች ያፈራ ጀግና አሰልጣኝ ሲሆን የስራውን ያህል ያልተዘመረለት ስራው እንጂ ወደ አደባባይ መውጣትና መታየት የማይመርጥ ወጣት አሰልጣኝ መሆኑ ይገለጻል። ባስመዘገባቸው ውጤቶችና በስሩ በሚሰለጥኑ ጀግኖች አትሌቶች በ25 የጃፓን ቶኪዮ ዓለም ሻምፒዮና ላይ ከወዲሁ ተጠባቂ አሰልጣኝ እንዲሆን አድርጎታል። መዲና ኢሳ እንግዲህ በአንድ ወቅት ስለዚህ አሰልጣኝ ስትናገር የኮቪድ ጊዜ ኑሮ ከብዶኝ ነበረ፣ አልቻልኩም ነበር፣ ወደ ሀገሬም ልመለስ ነበር። እርሱ ግን ድጋፍ አድርጎልኝ እዚህ እንድቆይ አድርጎኛል። የእሱን ውለታ መቼም የምረሳው አይደለም በማለት በተደጋጋሚ ምስክርነቷን ሰጥታለች። በጃፓን የዓለም አትሌቲክስ ሻምፒዮና እየደረሰ ነው። በዚህ ውድድር አትሌቶች ኢትዮጵያን ለመወከል ሌሎች ሀገራትም አትሌቶችም ሀገራቸውን ለመወከል ከባድ ትንቅንቅና ሚኒማ ለማሟላት ጥረት እያደረጉ ነው። ኢትዮጵያን በ10,000 ሜትር ማን የሚወክላት የሚለው ግን እስካሁን ድረስ ያለየለት ጉዳይ ሆኗል። አንዳንዶቹ ቢኒያም መሀሪ ቢሉም ሌሎች ግን በብዙ መመዘኛዎች ቢኒያም መሀሪ ለዚህ ውድድር አይመጥንም የሚል ሀሳቦች እያመጡ ነው። አንዳንዶች ደግሞ የ2025 ምርጥ ሰዓቶች ውስጥ ከዓለም በ25 አንደኛው ሰዓት የሱ ስለሆነ ሊገባ ወይም ኢትዮጵያ ሊወክል ይገባል ይላሉ። ቢኒያም እንግዲህ በዩጂን ዩኤስኤ ካስመዘገበው ምርጥ ሰዓት ውስጥ 26 43 82 በመያዝ ከዓለም አንደኛ ላይ ተቀምጧል በዘንድሮ ዓመት ማለት ነው። ሁለተኛው በሪሁ አረጋዊ ነው። በሪሁ አረጋዊ እንዲሁ 26 43 84 በመያዝ በዛው በዩጂን ዩኤስኤ ሁለተኛ ደረጃ ላይ ሲቀመጥ፣ ሰለሞን ባረጋ 26 44 13 በመያዝ ሶስተኛ ላይ ሆኗል። በነገራችን ላይ ኢትዮጵያን ከ1 እስከ 3 ሲይዙ ቀሪውን ደግሞ ኤዲዮን ኪፕላጋት እንዲሁም ኪፕቱምና ቤንሰን ኪፕላጋት ከኬንያ ከ3 እስከ 6 ያለውን ይዘዋል። ሳሙኤል ሀብቶም ከኤርትራ እንዲሁ ሰባተኛ ደረጃ ላይ ሲቀመጥ ከኢትዮጵያ በአራተኛ ደረጃ ላይ ያለው ጥላሁን ኃይሌ በቀለ ነው። ከዛ በኋላ እንግዲህ ስም የመዝገቡም በዚህ ዝርዝር ውስጥ ተካቷል። በርካቶች የኢትዮጵያ ሰዓት ይሄ ከሆነ ቢኒያም መሀሪ ሊካፈል ይገባል በሚል ነው። አንዳንዶቹ ደግሞ የአንድ ውድድር ምርጥ ሰዓት ብቻ ሳይሆን አጠቃላይ ዓመቱ ምርጥ መታየት አለበት እያሉ ነው። የሆነ ሆኖ ከዚህ ቀደም በዓለም አትሌቲክስ ሻምፒዮና የሚሆን በሌሎች ውድድር የሚወክሉትን ለመምረጥ በተለይ በ10,000 ሜትር በተለያዩ ሀገራት የሰዓት ማሟያ ውድድር፣ እርስ በርስ ውድድር አድርጋ ከ1 እስከ 4 የወጡትን በተጠባባቂነትና በቋሚ አሰላለፍ የምትመርጥ ሀገር ነበረች። ዘንድሮ ያልተዘጋጀም። እስካሁን 10,000 ሜትር እነማን ኢትዮጵያን ይወክላሉ የሚለው ይፋ አልተደረገም። በጉጉት እየተጠበቀ ያለ ጉዳይ ነው። አንዳንዶች ግን እንደተለመደው ቅሬታ እንዳይፈጥር መልክ ሊበጅለት ይገባል የሚል አስተያየት እየሰጡ ነው። ይህ ሁሉ ስፖርት ነው። ወደ ውጭ ስፖርታዊ መረጃዎች አልፈናል። የአርሰናሉ ተጫዋች ጋብርኤል ማጋሌሽ በዚህ ዓመት ዋንጫዎችን የማሸነፍ እድላችን ከፍተኛ ነው ብሏል። እኔ ባለሙሉ እምነት ነኝ ሲል ሀሳቡን ሰጥቷል። በክለቡ ውስጥም አብዛኛዎቹ ዋንጫዎች እንደምናሸንፍ እምነት አለ ሲል ገልጸዋል። ሚኬል አርቴታም ተናግሯል። እኔም እደግመዋለሁ ይላል። በዚህ ዓመት አርሰናል ትልቅ ደረጃ ላይ የመገኘት እድል አለው፣ አቅሙም አለው፣ ያንንም ማሳካት እንችላለን የሚል ሀሳብ ሰጥቷል። ቪክቶር ኦስሜን ጋላታ ሰራይን ለመቀላቀል ከስምምነት ደርሷል። ቪክቶር ኦስሜን በውሰት ያሳለፈበት የቱርክ ጋላታ ሰራይን በቋሚነት ለመቀላቀል ከስምምነት ደርሷል። በቱርክ እግር ኳስ ታሪክ ክብረ ወሰን የሚሆነው ዝውውር በጥቂት ቀናት ውስጥ እንደሚጠናቀቅ ስካይ ኢታሊያ ዘግቧል። ጋላታ ሰራይ ለኦስሜን ዝውውር 40 ሚሊዮን ዩሮ በቅድሚያ ይከፍላል። 35 ሚሊዮን ዩሮ ደግሞ ከአንድ ዓመት በኋላ እንደሚከፍል ዘገባዎች ያሳያሉ። የቱርኩ ክለብ ናይጄሪያውን አጥቂ የሚሸጥ ከሆነ ከትርፉ 10% ለናፖሊ ለመስጠት ተስማምቶ ውል ላይ ተካቷል። በጋላታ ሰራይ ደጋፊዎች በእጅጉ የሚወደደው ኦስሜን ዝውውሩን በይፋ ሲያጠናቅቅ በቱርክ እግር ኳስ ከፍተኛ ገንዘብ የወጣበት ተጫዋች ይሆናል ተብሏል። ይህ በእንዲህ እንዳለ ቴርስቴገን ለቅድመ ውድድር ዓመት ዝግጅት ከባርሴሎና ጋር አይጓዝም ሲሉ ዘገባዎች ያሳያሉ። ሙንዶ ዲፖርቲቮ ነው የዘገበው። 433 ስፖርት በኢትዮጵያ እንደዘገበው ሉዊስ ዲያዝ ደግሞ 75 ሚሊዮን ዩሮ በሆነ ገንዘብ ባየር ሙኒክን ሊቀላቀል ይችላል እየተባለ ነው። እስከ ሰኔ 2030 የሚቆይ ኮንትራትም ሊሰጠው ይችላል። ይህ በቅድመ ስምምነት ውስጥ የተካተተና የሁለቱ ክለብ ኃላፊዎች እየተነጋገሩበት ያለ ጉዳይ ነው ተብሏል። በሌላ ዜና ማንቸስተር ዩናይትድ እና ኒውካስትል ፉክክር ውስጥ ገብተዋል። ሁለቱ ክለቦች ባለፈው ውድድር ዓመት በዩቬንቱስ ውሰት ቆይታ የተሳካለትን የፓሪስ ሴን ዠርሜንን ፈረንሳይ አጥቂ ራንዳል ኮሎሙዋኒን ነው ለማስፈረም ጥረት እያደረጉ ያሉት። ማን ይሳካለታል የሚለው ግን በይፋ አልለየም ብሏል ፉት መርካቶ። ባየር ሙኒክ ከሊያንድሮ ትሮሳርድ ጋር ተገናኝቷል። አርሰናል አዲስ የኮንትራት ማራዘሚያ ጥያቄ እያዘጋጁ ነው ተብሏል። የጀርመኑ ክለብ ግን ከፍተኛ ደሞዝ ለማቅረብ በዝግጅት ላይ ቢሆንም ምን ያህል ገንዘብ ሊያቀርብ እንደሚችል ግን በይፋ አልተገለጸም ብሏል። ቼልሲዎች ደግሞ ለአስቶን ቪላ ሞርጋን ሮጀርስ የተጫዋች ልውውጥ ለማቅረብ በዝግጅት ላይ እንደሆኑ ተሰምቷል። ቶሲን አዳረቢዮ፣ ትሬቮር ቻሎባህና ቤኖይት ባዲያሺል ሊካተቱ ይችላሉ። አስቶን ቪላም አንድሬ ሳንቶስና ኒኮላስ ጃክሰንን ይፈልጋሉ ሲል ዘ ቴሌግራፍ አስነብቧል። ማንቸስተር ዩናይትዶች ለሴኔ ላመንስ ዝውውር ቅድመ ሁኔታዎችን ለማወቅ እንቅስቃሴ ጀምረዋል ተብሏል። ተደራዳሪ ቡድን መምረጣቸው ተሰምቷል። ይህንን እንግዲህ ስምምነታቸውን ለማጠናቀቅ እንቅስቃሴ እያደረጉና ሁኔታዎችን እየገመገሙ መሆኑ ሲሰማ፣ ሪያል ማድሪድ ቪኒሲየስ ጁኒየር የሚጠይቀውን ደሞዝ ለመቀነስ የማይስማማ ከሆነ ለመሸጥ እያሰቡ ነው። ምክንያቱም ለቪኒ ደሞዝ ከፍተኛ ገንዘብ እያወጡ ነው የሚለው መረጃ በስምምነቱ ውስጥ በስፋት መሰራጨቱን ተከትሎ ነው። በሌላ ዜና ቤንጃሚን ሼሽኮ የማንቸስተር ዩናይትድ ኢላማ ውስጥ ገብቷል ተብሏል። ኒኮላስ ጃክሰንና ዋትኪንስንም በማንቸስተር ዩናይትድ እንደ አማራጭ የተያዙ የአጥቂ ስፍራ ተጫዋቾች ናቸው። ማንቸስተር ዩናይትድ በቅርቡ ይፋው የዝውውር ጥያቄና እንቅስቃሴ ያደርጋል ተብሎ እየተጠበቀ ነው። ማርከስ ራሽፎርድ ወደ ባርሴሎና ለመሄድ መስማማቱን ተከትሎ የ19 ቁጥር ማሊያ ይለብሳል ሲሉ የተለያዩ መገናኛ ብዙኃን እየዘገቡ ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች እነዚህን ይመስሉ ነበር።